ሰላም ይሱ የተለመደው በሌላ ቪዲዮ ተመልሰናል። ዛሬ ውሏችንን ከነብዩ ጋር። ነባ፣ እንዴት ነው? ሰላም። ሰሞኑን ደግሞ እንግዲህ የራስ የሆነ ቢዝነስን ቁጥር 2 ከፍታል። ይህን ቢዝነስ እንግዲህ ወደ መጨረሻ ላይ እናሳያቸዋለን። እንዴት ነው፣ አሁን ወደ ጂም እየገባ መሰለኝ አይደል?
አዎ፣ እየገባ ነው የሚሆነው። እንግዲህ አብረን መስራትም ካለብሽ
እንግባ። እሺ፣ እኔ አልሰራም። ያው እንደምታየኝ ከሌላ ስራ ነበር የመጣሁት። ስለዚህ ምንድነው የምናደርገው? ትንሽ ገብተን ያለውን ነገር እናሳያቸዋለን። አሁን ብዙ አርቲስቶች ጂምን ስራዬ ብሎ ላይዙት ይችላሉ። እና እንዴት ነው አንተ ይህን ጂም ስራዬ ብለህ የያዝከው? እንደሚታየው ደግሞ ትንሽ ሰውነት አለ። እኔ በጣም ፍላጎት አለኝ። ቢዝነስ አለ፣ ፊልም ስራ አለ፣ ቀረጻ አለ። በዛም እያለ እስቲ ሰውነትን ጤና እንዴት ነው maintain የምታደርገው?
ጃ፣ እውነት ለመናገር አዎ፣ የብዙ ሰው ማግባቢያ እቺ ናት። ሰዓት የለኝም ምናምን፣ አንድ ሰዓት በቀን ውስጥ አታጣም ለስፖርት፣ አይጠፋም አንድ ሰዓት። እና እኔም አሁን especially አሁን ከ9 እስከ 10 ያው የሰው የስራ ሁኔታ ይለያያል አይደል? በጣም ማይመች ከሆነ ወይ ሌሊት መነሳት፣ በአንዳንድ የስራ ሲቹዌሽኖች ላይመች ይችላል ምናምን ያለው ነገር፣ ሰው የሆነ ሰዓት ግን አይጠፋም ለጂም።
ደግሞ like ስራዬ ብሎ ከያዙት የእንቅልፍ ሰዓትን መስዋዕት ማድረግ ትንሽ 8 ሰዓት የምተኛ ከሆነ cut አድርገህ 7
ደግሞ ለእኔ ለሙያዬ ደግሞ ግዴታ ነው። በቃ ወታደር መጀመሪያ ውትድርና ሳይሰለጥን ወደ ሜዳ አይገባም አይደል? ፊልም ሰሪም flexibility ውን ጠብቆ መቆየት አለበት ባይ ነኝ። Like ኳስ ተጫዋቾች day to day training ያደርጋሉ። ፊልም ሰሪም ፊልም ማየት ያለበትን አይቶ ማንበብ ያለበትን ካነበበ ምናምን በኋላ exercise በጣም ግዴታ ነው በቃ። ምክንያቱም ይመጣል character ምን እንደሆነ አታውቀውም። Especially እንደኔ አይነት ደግሞ ፊልም የሚወድ አይነት ሰው ደግሞ በቃ ሁልጊዜ እንደ ወታደር ዝግጁ ሆኖ መጠበቅ አለበት ለሚሰራው ነው።
አይ guys፣ እንግዲህ አሁን ደግሞ እንዴት ነው ምግብ ጋር ደርሰናል። ጂሙን እንዳያችሁት በጣም ኃይለኛ intense የሆነ workout ነው። እንዴት ነው?
Coach አይችል አይረዳም።
እሱማ እውነት ነው።
እንደዚህ ደግሞ ካልተሰራ ለውጥ አይመጣም።
አይደለ?
አይምሯችን የሆነ push የሚያደርጉ ሰው ያስፈልገዋል። ሁልጊዜ በራስም እኮ መስራት ትችላለህ፣ ግን እንደዚህ እንደ coach አይሆንም እና every detail ነው፣ እነሱ ሳይንሱ ነው ጠብቀው ስለሆነ በእውቀት ሲሆን በጣም time ን ብዙ ነገርን ነው save የምታደርገው።
ለአንተ የወጣ ስራ ነው። አሁን ብዙ ጊዜ ሰዎች like አንድ ስራ የተሳሳተ ለአንድ አመት ይሰሩና በቃ የፈለጉት ውጤት አይመጣም ማለት ነው።
አይመጣም፣ ሰልችቷቸው ይችላል። ግን በ coach በ trainer ቢሰራ በ3 ወር የሆነ ለውጥ ታያለህ። በጣም የሚገርም ለውጥ ማለት ነው።
እንዳየሁት ከሆነ ልክ አሁን ስራን ጨርሰህ ስትወጣ የተዘጋጀ ምግብ አለ። አላቅም፣ እኔ እንዲሁም በጣም ደስ ብሎኛል ስላየሁት። የተመጣጠነ ፕሮቲን ከሩዝ ጋር ከ vegetable ኡም አለ።
ዶሮ አለ፣ chicken breast ነው ይሄኛው። አክስቴ ትባላለች እሷ ናት የምታዘጋጅልን።
እዚህ ነው የሚዘጋጀው። እዚሁ መጠ coach ያሰራል። ጨርሰህ ስትመጣ
እዚሁ ምግብን ትበላለህ።
በጣም አሪፍ ነው።
ከፈለግክ ደግሞ ቁርስ፣ ምሳ፣ እራትም እዚሁ ተለክቶ ካሎሪው ምን ያህል እንደሚያስፈልግ፣ ያለበት የ fat state ሁሉ ነገር ይለካና እዚህ ሁሉ ነገር ነው። እዚህ ቤት ስመጣ ሁሉ ነገር ነው። የስፖርት መንፈስ ነው ያለው እዚህ ቤት ውስጥ።
እንዴት ነው ግን አሁን ምንድን ነው አንተ like ይህን ያክል over እንድትሰራ እየገፋፋ ያለው? አሁን እንደዚህ በጣም intense በቃ over like አሁን ወድቀህ ተነስተህ አንድ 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 የመጨረሻ እየተባልክ ድጋሜ ድጋሜ ማለት
ያው coach ም እንደዛ የሚያስጨንቅ ዞሮ ዞሮ ለራስ output ነው። እኔ ደግሞ exclusively የምፈልገው ለውጥ አለ አሁን በጣም በአጭር period ለስራዬ ማለት ነው።
Okay፣ በአጭር ጊዜ ውስጥ ፈጣን ለውጥ ነገር ማለት ነው።
አዎ፣ ቅድም እንዳልኩ አንድ ፊልም አለኝ። So ለዛ ፊልም በ2 ወር ውስጥ body transformation ተፈልጓል። So ለዛ ዝም ብዬ እንትን ማለት የለብኝም። የቻልኩትን ያህል ብቁ ሆኜ ለምሰራው ፊልም ብቁ መሆን አለብኝ እና መገኘት አለብኝ በዛ ሰዓት። So ከዛ አሁን ከ next week ጀምሮ በቀን ሁለት ጊዜ ነው ደግሞ የምናደርገው፣ ጠዋትና ማታ። ጠዋት cardio፣ ማታ ደግሞ weight lifting። So እንደዛ ሲሆን በ2 ወር እንደዛ መሆኑ ከባድ ነው።
lose አድርገህ muscle ም build ታደርጋለህ ማለት ነው። በጣም አሪፍ። በልተህ ጨርስ። So ቀጣይ ደግሞ በጣም ሰው ወደሚጠብቀው እስካሁን ሰሞኑን በጣም አዲስ አበባ ውስጥ እያነጋገረ ያለው እኔም ገና እንዳየሁት ነው text ያደረኩ፣ የታወቀ ነው። ቤቱንም ስላየሁት ቁጥር 2 ማለት ነው። ቁጥር 2 እንሄዳለን ማለት ነው። እኔም በጣም ያስገረመኝ እስካየው ቸኩያለሁ። ብቻዬን ዝም ብዬ አልሄድኩም፣ ከአንተ ጋር እሄዳለሁ ብዬ ያው ባለመመቸት ቀን ስቀይር ስቀይር አልተመቸ። ስለዚህ ወደ ጸጉር ቤት፣ የጸጉር ቤቱ ስም?
ክላፐር ይባላል። ክላፕ።
ክላፕ።
ክላፐር።
አዎ፣ ክላፐር። ክላፐር በጣም አሪፍ።
ክላፐር ታውቃለህ አይደል? ፊልም ላይ ብዙ ሰው አያውቅም። ክላፐር ማለት ምን ማለት ነው? አንዱ አጨብጫቢ ማለት ነው ይላል።
እንዴት ነው እንደዚህ የጸጉር ቢዝነስ ውስጥ የገባው? I think ውስጥ ማውራትም እንችላለን።
እንችላለን።
እንግባና guys ተከታተሉ። ጃኒ ነኝ። Subscribe ያደረጋችሁ ከነባ ጋር ተከታተሉ። እየሄድን ያለ ነው ከጂም ወጥተን ወደ የት አካባቢ ነው ሁለተኛው ቅርንጫፍ?
ቦሌ እዚህ ሚሊኒየም ጋር ያለው አምባሳደር ሆቴል አለ አይደል?
አዎ።
በጣም ታዋቂ ነው አምባሳደር ሆቴል።
በጣም በጣም።
እዛው ሆቴሉ ላይ አንደኛ ፎቅ ላይ ነው።
Oh, so ከታች የሆነ ሱፍ ቤት አለው መሰለኝ።
ሱፍ ቤትም አለ።
የአምባሳደር የራሱ።
አዎ አለ። አዎ።
Okay, ዘዌ እኔ መጀመሪያ ነበር የመሰለኝ።
አዎ፣ ብዙ ሰው እንደዛ ነው የሚያስበው። ያኛው 3 አመቱ ነው።
Wow፣ ገና መመረቁ ነው መሰለኝ።
አዎ፣ ሁለተኛው ዛሬ ሳምንቱ።
የዛሬ ሳምንቱ።
አዎ፣ ዛሬ ሳምንቱ ነው። Exclusive እንዲሆን የፈለኩት እኔ ብዙ ጊዜ privacy ለሚፈልጉ ሰዎች።
በጣም።
አሁን ሁለተኛው ዝም ብዬ ቁጥር 2 አይነት ሳይሆን ክላፐር exclusive አይነት፣ ይሄ አሁን ሬስቶራንቶች ላይ fine dining የሚባል ነገር ታውቃለህ አይደል? በጣም ትንሽ ሆኖ ግን expensive።
በስነ ስርዓት reserve አድርገህ ነው የምትመጣው።
Reserve book ተደርጎ ምናምን፣ አይ ዝም ብለህ walk-in customer ይሰራል። ያው ግን ሰው ሲመጣ በቃ ደስ የሚል ከሌላ ቦታ አይቶት የማያውቀው አይነት taste እንዲኖረው እያንዳንዷን ነገር ደግሞ አያልቅም። Interior design ደግሞ ራሳችን ስለሆነ የሰራ ነው። ውበት አያልቅም። በየቀኑ አዳዲስ ነገሮች ናቸው የምታስበው ቤቱን ስታይ ከ taste ኡ ጋር። መጀመሪያ color አይደል የምትመርጠው? የሆነ interior design ስታስብ so በእነዛ color ኦች ውስጥ የሚሄደውን እቃዎች ስታስተካክል፣ አንዱ move ስታደርግ፣ የሆነ እቃ adapt ስታደርግ ምናምን ከሆነ ጊዜ በኋላ ነው የምትጨርሰው እንጂ ውበት አያልቅም። By the way ሰዎች ሲገቡ ከደስ እንዲላቸው የሆነ especially አሁን ቪዲዮ ላይ አይቶት ሲመጡ ከቪዲዮ በላይ እንደውም በአካል ያምራሉ ብዙ ሰው እያለ ያለውና በእውነት ብዙ ሰው እንደዛ ነው comment ኡ እንግዲህ።
አራቅን። ምንድን ነው እስቲ በጣም እንደ ያው አርቲስት challenge ያደረገ ይሄን business run ለማድረግ ሰዓቱ ነው ምንድን ነው በጣም challenge እያደረገ ያለው? እስቲ የጸጉር business run ለማድረግ ምንድን ነው ከባዱ በቃ አንደኛው challenge የምትለው?
ከባዱ ያው start የምታደርግበት ገንዘብ ነው እንጂ ቀላል ስለሆነ ነው የመረጥኩት። እኔ አሁን እንዳልኩ ፊልም ሰሪ ነኝ። So ለፊልም አሁን እንዳወራ ነው ቅድምም ቢሆን ለ2 ወር ያህል ለፊልሜ ለሰውነቴ ምናምን ስጨነቅ እረፍት ያስፈልገኛል፣ ምን ያስፈልገኛል ምናምን ምናምን፣ so በጣም time ሰጥቼው ነው የምሰራው። አሁን ደግሞ ባለንበት የፊልም ኢንዱስትሪ ሌላ ስራ ሳትሰራ በሚከፈል ብር ብቻ እንደዚህ አይነት body transformation time ሰጥተህ እንኳን ለፊልም የምታደርገው ነገር አሁን ልነግርህ ነው ብዙ ቦታ ስላወራሁትኝ፣ ግን ጥቅሙን አሁን አንተ ከጥቅሙ ስለመጣ ጂም ስለመጣን አየህ time ኖሮኝ ሌላ ስራ ሳልሰራ ብር hustle ሳላረግ ምናምን እረፍት አግኝቼ ለ2 ወር ያህል ለውጥ ላይ መስራት time ይፈልጋል ራሱን የቻለ። At the same time በጎን ግን ቢዝነስ ገንዘብ generate ይደረጋል።
Course.
ጸጉር ቤቱን የመረጥኩበት ሁኔታ አንድ ጓደኛ አለ እዚህ ቦሌ ፓሽን ይባላል። ፓሽን እስኪ ፓሽን ጸጉር ቤት ታዋቂ ነው እሱ። እሱ ነው ያማከረኝ። እኔን የማይፈልግ የሆነ ቢዝነስ ስለው እንዲህ ጸጉር ቤት ብትከፍት ምናምን አለ። ሳስበው በጣም class ነው።
Like ጸጉር ቆራጭ ከዚህ በፊት ሆነ ምናምን አለ?
ኧረ ጭራሽ። እና ምንም እኔ idea አልነበረኝም ጸጉር ቤት የመክፈት። ከዛ በኋላ በቃ እስኪ የሚባለው ጓደኛዬ አማከረኝ። እንዴት ነው አሁን እሱን ስጠይቀው ና እንደዚህ እንደዚህ ሰው እኔን አይፈልገኝ ክፍለ ሀገር አሁን ኬንያ ነው የአሁኑ ፊልም የሚሰራው። ለምሳሌ ኬንያ ሄጄ ረጅም ጊዜ ብቆይ ምናምን ለቤተሰቦች ለራሴም income generate ታደርጋለህ። ያ ነው ትልቁ። ምንም ሙያው የለኝም የጸጉር ላይ። አሁን ግን እንዴት ጥሩ ነገር መስጠት እንዳለብኝ ግን በጣም dig እያደረኩ ነው ለሰዎች፣ especially አሁን exclusive አድርገህ ይሄኛውን ትልቅ ቤት ነው ይሄ። So ልክ እንዳልኩ ቅድም በጣም ውድ ሬስቶራንቶች ስትገባ የሚሰማ ስሜት አለ አይደል? ደስ የሚል ስሜት እንደዛ ሰው እንዲሰማው ከጠረኑ ራሱ ቤቱ ሲገባ ያለው እያንዳንዱ detail የተጨነኩት እዚህ ዋጋ ብቻ እንዳይሆን።
ዋጋ ብቻ እንዳይሆን ማለት ነው።
ዋጋውን ብታይ እዚህ ቦሌ ካለው ምንም እንደውም ያነሰ ነው። ብዙ ሰው ሲለኝ እኛ እኮ በጣም ብዙ ውድ ነው ብለን ነበር ምናምን ነው የሚለው። ገብቶህ ቦሌ ካለው በጣም ርካሽ ነውና ዋጋው ላይ ብቻ አይደለም focus መደረግ ያለበት። መጀመሪያ ምንድን ነው service የምትሰጠው?
Service በቃ።
ሰው ከዛ አይ ለዚህማ መጨመር አለብህ። እውነቴን ነው የምልህ፣ ይሄ promotion አይደለም። ብዙ ሰዎች እየመጡ ያሉ ሰዎች እኛ እንደዚህ ግን expect አላደረግንም ነው እያለ ያለው ዋጋውን ማለት ነው።
አይደለ?
Yeah፣ በጣም። እና መጀመሪያ service ኡ ላይ ምንድን ነው የተለየ service የምትሰጠው? አንዳንዴ ዝም ብለህ አይደለም ዋጋ የምትጨምረው። ምንድን ነው ማለት ሰው ሲቀመጥ እዛ ውስጥ የእውነት ረክቶ ነው መሆን ያለበት። እሱን ነው የምፈልገው። እኔም ስመጣ ራሱ enjoy የማደርግበት የሆነ ካፌ ከምቀመጥ እዛ ፀጉር ቤት ቁጭ ብዬ ሻይ መጠጣት ነው ደስ የሚለኝ እኔ ራሴ።
ለምሳሌ አንድ ነገር ላይ passion ኖሮ like እንደምታስበው ያክል እንትን support ባያደርግ፣ ለምሳሌ እኔ አሁን ልጅ እያለሁ ዳንስ ሰራ ነበረ፣ ግን like አየሁት የዳንሱን ያለውን ነገር እና የኔ ህልም አሁን እኔ ህልሜ በቃ በጣም ወደፊት ብዙ ቢዝነሶችን ከፍቼ ከዛ ደግሞ ወደ ዳንሱ like passion መመለስ እፈልጋለሁ። So አሁን ዩቲዩብን አሳድጌ ምን ብዬ ከዛ ደግሞ የሆነ ሰዓት ላይ አይታወቅም ዳንስ ትምህርት ቤት ልከፍት እችላለሁ፣ ምን ልከፍት እችላለሁ እና ይሄ ቢዝነስ Like support እያደረገ passion ህንም ትቀጥልበታለህ።
በቃ እኔ እሱን ነው አሁን እያልኩ ያለሁት።
እሱ በጣም
ሌላም ሌላም ቢዝነስ ግዴታ ነው። አሁን እኔ ሌላ ሌላም ቢዝነስም እኔ በጣም hustle ማድረገው ግን ብዙ ጊዜ ብያታለሁ ይህችን ከጠቀመ አሁን especially አሁን አንተ ለምትለው አይነት ሰው passion ኣችን ሌላ ሆኖ ግን ምናስበውን አይነት ብር ማያመጣልን ከሆነ invest ስታደርግ አንዳንዴ አሁን እኔ በፊልም ነው፣ በፊልም የማመጣውን ብር ነው ወደ ቢዝነስ የምቀይረው። ሌላ ሙያ የለኝም። Mechanical engineering ተመረቅኩኝ፣ ጥሩ grade አለኝ፣ ግን ሰርቼበት አላውቅም። So በፊልም ማመጣትን ነው ሌላ ቢዝነስ ሰራበት። ይኸውልህ ሁለት አይነት የቢዝነስ አካሄድ አለ። አንዳንዴ እኔ በእኔ በገባኝ ነው፣ የሆነ መጽሐፍ አንብቤ ወይም እኔ አሁን እውቀት ኖሮኝ ምናምን ሳይሆን እኔ በገባኝ ግን ሁለት አይነት ኢንቨስትመንት አለ ብዬ አምናለሁ። ለእኔ especially ለእኔና ለአንተ passion ኣችንን ለምንከተል ሰዎች አንደኛው ምን መሰለህ፣ ይኸውልህ ብርህን invest አድርገህ ብሩ ነው ብር ማምጣት ያለበት እንጂ invest ያደረግከው ብር ነገ አንተን መፈለግ የለበትም ሌላ ብር ለማምጣት። ገብቷል? ያረከው 100 ብር 200 ብር ለማምጣት ጃኒን የሚፈልግ ከሆነ ያ ማለት አንተን ባሪያ እየሆንክ ያለው።
እውነት ነው።
ገባ?
ይሄ እውነት ነው።
ሰርተህ ያመጣሃትን ገንዘብ ግን ራሱ ብር ማምጣት አለበት።
እውነት ነው።
ለምሳሌ እኔ እኩል ብር አለን ልበል። አሁን ፀጉር ቤት የከፈትኩበት ብር አለ። ከዛ ተመሳሳይ ብር ያለው ሰው አለ። አሁን መኪና ገዝቶ ዲዛይር ገዝቶ ራይድ የጀመረ ሰው አስብ። ከዛ እኔ ደግሞ አሁን ፀጉር ቤት ስለሆነ የከፈትኩት በዛ ብር ቤት ተከራየውና ፀጉር ቤት ከፈት። አሁን ፀጉር ቤቱን ባለሙያ ነው የቀጠርኩት፣ ያመጣል። የራይድ ሹፌሩ ገዝቶ መኪናው ራሱ ነው። Life risk ውስጥ ነው፣ everything risk ውስጥ ነው ያለው።
የሱ የሆነ ሰዓት ላይ
ከዛ ራሱ ነው dig አድርጎ ብር የሚያመጣው። ከዛ passion ኑን አይከተልም የሰውዬ፣ ጊዜ አይኖረውማ። በጣም በጣም ከባድ ስራ ነው የሚሰሩት። እኔ ማመስገን እፈልጋለሁ የራይድ ሹፌሮች።
በጣም ወይ በጣም።
ለህዝቡ ከሚያገኙት ገንዘብ በላይ ነው እየሰሩ ያሉት።
እውነት ነው።
በጣም ህይወታቸው risk ውስጥ ነው፣ የሚያገኙት ያን ያህል እንትን አይደለም እና በጣም hustle የሚያደርጉት አስብ። በጣም ብዙ ሰው ባለቤት ነው። አሁን 50 50 ብለህ ብትወስዱ 50 እንኳን ተከራይቶ ነው የሚሰራው ብትል በገቢም ስለማያዋጣ፣ አሁን ሹፌር ብትቀጥርም ስለማያዋጣ ያለው ቢዝነስ ያ መሆን ስለሌለበት መጀመሪያ ቁጭ ብለህ ኢኮኖሚውን ታጠነዋለህ። ምንድን ነው የተሻለ ነገር የሚያመጣው? ሰው ጸጉር ቤት እኔ በእኔ ማለት ነው ሁሉም ሰው ጸጉር ቤት ይክፈት ሳይሆን ግን ጸጉር ቤት እኔ passion ኔ ፊልም ስለሆነ ከጎን ጸጉር ቤት እከፍታለሁ።
እንደ businessman ደግሞ
ብሩ ብር ያመጣል ማለት ነው። እኔን አይፈልገኝም። ሌላም ደግሞ የእሱ አይነት ደግሞ ቁጭ ብለህ ደግሞ settle ላድርግ፣ ምንድን ነው አሁን ምን ብከፍት እኔን አይፈልገኝም። ከ invest ካደረኩ በኋላ ጥሩ ማኔጀር ከቀጠርኩኝ የሆነ እንትን የሚያህል ጊዜው ደግሞ አሁን nice ነው።
ሁሉም ነገር
ካሜራ አለ፣ በካሜራ ትከታተላለህ። የሰራተኞች ዲሲፕሊን በካሜራ ትከታተላለህ። በሄድክበት ሀገር እንትን ትላለህ። ሰዎች በዚህ ሰዓት ብልጥም መሆን አለብህ። እንደ ወጣት ትንሽ ነው ያለችን እድሜና ብልጥ ሆነን ነው መስራት አለብን ብዬ ማስበው።
በጣም አሪፍ።
እቺ ናት የገባችኝ እንግዲህ ከጠቀመች ብዬ ነው እንግዲህ።
አረ እንዴ ምክንያቱም አንተ ያለፍክበት ነገር ግዴታ ሌላው መሰቃየት አለበት አይደል?
ተፈላሰፍክ እንዳይል።
So ያንተን ታሪክ ሰምቶ ደግሞ ከአንተ ስህተት የሆነ ሰው ወሰድ አድርጎ እንትን ማለት ይችላል። I think አሁን ወደ ሰፈር እየደረስን ነው መሰለኝ አይደል?
አዎ።
So አሁን ወደ ሚሊኒየም አዳራሽ ወደሚወስደው ቀጭኗ መንገድ እየገባን ነው ማለት ነው።
የምትወስደው፣ አዎ።
እንዴት አየው የ crowd መኪና ነጂ የሆነ ሰዓቱ ነው።
አዎ፣ ሰዓቷ። አዎ፣ እቺ አሁን ወደ ስንት ነው? 11 ሰዓት ምናምን አይደል?
አዎ።
ለዛ ነው።
ከሰዓት ነው።
በቂ parking አለ። አሁን ደስ የሚለው ለእኔ ሚሊኒየም አዳራሽ parking ተፈቅዷል።
አይደለ?
አሁን ግቢው በሰዓት ራሱ አምባሳደር basement በቂ parking አለው፣ ግቢው ጋር አለው። ወደ ውስጥ ገብተህ በጣም ብዙ parking አለ። እሱንም አይቼ ነው እንትን ያልኩትና Parking አትቸገርም ለምንም ነገር።
Okay፣ በጣም አሪፍ። ቦታው ራሱ ሰፈሩ በጣም ደስ ይላል። እንግዲህ guys አሁን እየደረስን ያለ ነው። እንዴት ናችሁ? የጸጉር ቤቱ ያለበት ቦታ ደርሰናል። በነገራችን ላይ ኦንላይን ላይ አይቼዋለሁ፣ በአካል አልመጣሁም እስካሁን ጸጉር ቤቱ። ካሜራማናችን አማኒ ከጀርባ አለ እንዳልታየ እንዳትሰራ። እስቲ ለማንኛውም እንሂድ። እስቲ እንዴት ነው?
ደርሰናል።
እንዴት ነው ግን ድካሙ?
በጣም ከባድ ነው። በጣም።
ይከብዳል።
ከዚህ በኋላ በቃ ምንም ከባድ ነገር አትሰራም። በቃ።
ግን አሁን ለእንቅልፍ ሰዓት አለ። ምክንያቱም የገባኝ ጂም ትበላለህ፣ ትሰራለህ፣ ግን በጣም መተኛት አለብህ። Like አሪፍ እንቅልፍ መተኛት አለብህ። Like አይደለ?
Without any stress። Stress ራሱ abuse ያደርገዋል። እንቅልፍ ካልተኛ ምናምን በጣም ከባድ ነው። በቃ ሰው እሱ ነገር focus መደረግ አለበት። እሱን አረጋለሁ። በጊዜ ነው የምገባው። ሰራተኞችን check አረጋለሁ። ፊልም ከሌለ ጠዋትም ማታም እንደዚህ ከጂም ስወጣ ቅርብ ስለሆነ እንዳየው።
ሰው አሁን ሰው ሲገባ ቀጥታ በዛ መጥቶ በሆቴሉ የሚገባ ማለት ነው።
አዎ፣ በዛ መጥቶ ፓርክ ያደርጋል። እዚህ Basement አለን፣ ፊት ለፊት ሚሊኒየም አለ ፓርክ ለማድረግ።
ፀጉር ቤቱ የሚገኘው አንደኛ ላይ ነው ማለት ነው።
አንደኛ ፎቅ ላይ ነው።
አንደኛ ፎቅ ላይ። Wow አንተ በስመ አብ። እስካሁን ጓጉቼ ነበር። እየደረስን ያለ ነው።
አዎ ደርሰናል።
መሰለኝ።
ጋር reception አለ።
Reception ኣችን ናት።
እዚህ ደግሞ ፎቶ ስቱዲዮ ለብቻ ይመስላል።
Clapper ምንድን ነው ለሚል ገና እንደገባ clapper ማለት ይሄ ነው። ከሎጎ መቀስ ነው ያደረግነው፣ ግን ይሄ real clapper።
Clapper እንዴት ነው ኢትዮጵያ ውስጥ በጣም ይጠቀሙታላችኋል?
Of course፣ ያለ clapper እኮ ከባድ ነው ፊልም መስራት።
እስቲ ለማያውቅ ሰው clapper action ሲባል እሱ ምንድን ነው like?
Clapper ይኸውልህ ፊልም action and cut የምታደርግበት ነው። ግን በዋናነት ጥቅሙ የ clapper ጥቅሙ ለ editor ነው። Editor ኦች clapper scene ኡ ይጻፋል፣ sound number ይጻፋል፣ scene number ይጻፋል። Best take ከሆነ best take ትጽፋለህ። እያንዳንዱ የ scene ኡ information እዚህ clapper ላይ ነው ያለው። ሰው መጀመሪያ scene ኡ ከመጀመሩ በፊት የሚታየው clapper ነው። አንተ close up ከሆነ አንተ ላይ መቶ clapper action ይልሃል።
ከዚያ ይወጣል ማለት ነው።
እዚህ ጋር የሚያሳየው የዚህን scene information ነው ከፊት የሚጻፍ፣ ዳይሬክተሩ ማን እንደሆነ፣ production name፣ scene number፣ sound number፣ best take ከሆነ best take ይጻፋል።
ጋር ደግሞ ስንመጣ of course የቤቱ እንትን አለ፣ plus ደግሞ እቺ እንትን አለች still clapper።
አሁን ያወራው ነገር እንደውም በአጋጣሚ production number አለ፣ scene እዚህ ጋር ትጽፋለህ፣ take number ትጽፋለህ፣ እዚህ ጋር ምን ያህል take እንዳለ፣ who's the director፣ director እዚህ ጋር ይጻፋል፣ camera operator ማን እንደሆነ፣ ቀኑ መቼ እንደሆነ፣ እያንዳንዱ ነገር፣ day for night ከሆነ day ነው፣ ይሄ ደግሞ interior ነው exterior ነው ማለት ነው።
Actually እቺ በጣም እንትኗ ራሱ ደስ ደስ ትላለች።
እያንዳንዱ ነገር በእጃቸው ነው የሰሩት። በጣም ያቤጽ ይባላል የሰራው ልጅ። አዶራ ጊፍትስ ይባላሉ። በጣም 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 ጀግኖች ናቸው። በቃ ከዚህ ቤት ምንድን ነው የምትወደው ብትለኝ አንደኛ ይሄንን artwork ነው።
አንተም ፊልም ሙያ ላይ ከዛ ደግሞ ወደ ቢዝነስ ውስጥ መጣ ያለው አንድ ላይ አገናኝቶ ደስ ይላል።
እቺን clapper ደግሞ እኛ በመቀስ አረግናትና እቺን ስታመጣ
ማበጠሪያ መቀስ ከዛ የራስ ራስ I mean detail አሪፍ ነው። በጣም ደስ ይላል። እና ደግሞ ችኛዋ ቦታ ራሱ ምንድን ስቱዲዮ ትመስላለች።
እቺ ስቱዲዮ ናት። አሁን እቺን ቲቪ የተጠቀምናት አሁን old TV ናት፣ vintage ናት።
ቁጭ ብትል
ሰው ሻይ ቡና እዚህ ጋር የሚቀመጥ ሰው ሻይ ቡና ይጠጣባታል። Like እንደ coffee table ለምንጠቀማት። ማንበብ የሚፈልግ ሰው ያነባል። ይህ መጽሐፍ በጣም የምወደው መጽሐፍ ነው። አርቲስት ደበበ እሸቱ ራሱ የተረጎመው ነው። ራሱ gift የሰጠኝ ነው። እዚህ ጋር ያን የተፈጣሪ ፊልም አብረን የሰራ ነው ጽፎበት የሰጠኝና በጣም የምወደው የእሱ ስጦታ ስለሆነ
ጠብቆ
የባሩድ በርሜል ይባላል። በአርቲስት ደበበ እሸቱ የተተረጎመች ቆንጆ መጽሐፍ ናት።
በጣም አሪፍ። እሺ reception ጋር ስንመጣ እንዴት ነው? በጣም ቀለል ያለ ብዙም እንትን ያላለ አሪፍ ደስ የምትል reception ነች።
Simple እዚች ጋር ይሄንን ላሳይ አሁን ያው የ art ቤት እስከሆነ ድረስ everything detail አለ። እቺ እንትን ጓደኛዬን ያመጣልኝ ካሌብ ይባላል። እሱ ሲያመጣልኝ አየዋትና ከ time ጋር አስቀመጥኩት። Like ይሄ የራሴ meaning ነው የሰጠሁት እኔ። ሙሉ አይደለም አይተዋል።
ሁለቱ ማለት ነው። እስቲ ወደ እናንተ ላዞርላችሁ እንደዚህ።
ወደ አሳያቸውና እኔ time አመጣውና አረኩበት። ሙሉ አይደለም፣ የቀረው ነገር አለ። የሰውየው position something ነው እየጠበቀ ያለው፣ waiting something። Time አለ። Time እየሄደ ነው።
ሰዓት እየሄደ ነው።
እሱ ግን still wait እያደረገ ነው። የሚጠብቀው አለ ማለት ነው። ፍቅረኛውን ሊሆን ይችላል፣ የሚወዳትን፣ በህይወቱ ህይወቱን ሙሉ የሚያደርግለትን ሰው ይሁን something እየጠበቀ ነው። ሙሉ አይደለም፣ አይቷል፣ የተቆረጠ ነው። እዚች time ይሄ artwork የሆነ meaning አለው ማለት ነው። እንደ abstract እንደዚህ የምታስረዳው ነው የሚሆነው።
በጣም አሪፍ።
ሌላው ምንድነው? እነዚህ የምንወዳቸው actor ኦች አሉ።
አንተ ልብ አላልኩትም።
ታራንቲኖ አሉ እና
Oh my God፣ እነ ጃኪ ቻን፣ የሀገር ውስጥ እነ ሰራዊት ፍቅሬ።
Yeah.
Wow፣ አንተ በጣም ደስ ይላል።
በጣም ብዙዎቹን ለመዘከር አስበን እንግዲህ ለማስታወስ በቁም እያለ ስትደናነቅ
አንተ ከፀጉር ቤትም በላይ ነው።
ይህ ሸክላ ነው እንግዲህ፣ በጣም too old የሆነ ሸክላ ነው። ከአንድ ቦታ ነው ያመጣሁት። ረጅም ዓመት ያስቆጠረ ነው። Almost በጣም ረጅም ዓመት። የቴፕ ካሴት ማጫወቻም አለው በጎን።
የድሮ
የሚለየው ከሌሎቹ ቴፕ ካሴት የሚያጫውታል፣ ሸክላ የሚያጫውታል። ይሄ አንድ ሲዲ ነው፣ የውጭ ሀገር አንድ ዘፈን አልበም ነው። Box glove አለች እዚህ።
እስቲ እኮ ቅድም አይቻታለሁ ግን እንትን አላለኝም።
Yeah፣ ይሄ አንድ የቦክስ ፊልም አለኝ እኔ የምሰራበት። እሱም ፊልም የምሰራበት የቦክስ glove ናት። እሱም ፊልም ሲጀመር ከዚህ ትወርዳለች ማለት ነው። ሌላ ይመጣል።
Okay፣ ኦ ገና የሚጀምር ነው።
ገና የሚሰራው የራሴ ጽሁፍ ነው። በኋላ ስሰራው በዚህ ነው የምሰራው።
አዎ፣ ለጂሙ ራሱ በጣም አሪፍ ነው። በዚህ ከቀጠልክበት ኢትዮጵያ ክሪድ።
Of course. በጣም too old የሆኑ ካሜራዎች አሉ።
እሱ እነኛውን ይሄ የአንድ ቀን የአንዳንድ ሰዎች እንትን
ለአንድ ሰው አንድ ነገር ያለው አንድ ማሽን አንድ አይነት፣ እርስ በርስ ምንም exchange የሚደራረጉት ነገር የለም። ሁሉም ነገር ጽዳቱን የጠበቀ ነው። ይሄ sterilizer በጣም አሪፍ sterilizer ነው። ራስ ቆመህ ነው በፈለከው በ 2 minute ም 5 minute አንዴ ነው sterilize የሚያደርግልህ።
So ምንድነው like ከተጠቀምክ በኋላ የምታስገባው?
አዎ፣ ከተጠቀምክ በኋላ ልክ አንድ ሰው ሲጨርሱ ግዴታ ቆመው sterilize ያደርጋሉ። ቆራጮቹ ሁሉም ስለሚያውቁት አጠገቡ ካልቆም ብረቱን ሁሉ ሊያቀልጠው ሁሉ ይችላል።
ውስጡ ያለው UV ከባድ ነው።
So በቃ any germ ም ይሁን ምንም ነገር
ምንም ነገር በ within fraction of second ነው የሚያጠፋ። Time ኡን set ታደርገዋለህ፣ temperature ኡን እዚህ ጋር ትቆጣጠረዋለህ። ግዴታ ነው። አለበለዚያ በጣም ነው ኃይለኛ ነው በጣም። ተቆጣጥረው እዚች ጋር እችን ስታበራ አሁን አየህ በራ መስራት ይጀምራል ማለት ነው። So እቺ ቆመ ነው operate የምታረጋት ራሱ እዚሁ customer እየተለዋወጠ ሲጨርስ ራሱ time ስትሞላለት እንትን ያህል customer ቁጭ ብሎ sterilize ማድረግ ትችላለህ።
በጣም አሪፍ።
እዚህ ጋር oldies ካሜራዎች አሉ።
እኔ እኮ አሁን የገረመኝ ኬት ኬት ብላ መጣችሁ እያልኩ ነው እኮ እንዲህ።
ረጅም ጊዜ የተሰበሰቡ ናቸው። እነዚህ የያሺካ ካሜራዎች አሉ። ያንዳንዱ detail እቺ ያው ፈጣኗ ካሜራ ናት። እዚሁ አንስተባት እዚሁ የምትሰጥ በዚህ እነኚህ handheld ኦች ናቸው።
ቤቱን የሞላው።
Handheld የነበሩ oldies ካሜራዎች ናቸው። እንደ ስልክ በፊት ይዘህ የምትዞራቸው አይነት።
So እንደዚህ አይነት አሁን እቃዎች ለዚህ ቤት ብለህ አስመጥተህ ነው ወይስ ድሮ የመሰበስባቸው?
No. በጣም ከተለያየ ቦታ ምናለሽ ተራ ተመላልሽ ያለው እንዲህ አይነት vintage ያላቸው ቤታቸው የተቀመጠ ሰዎችን በውድ የገዟቸው አሉ ከግለሰብ ላይ። እኔም ሀኒም በጣም ነው የምንወደው እንዲህ አይነት ነገር። ሰው እሷም ትፈልጋለች፣ እኔም አብረን እየሄድን ነው dig የምናደርገው። ይሄ ካሜራ ማለት እናቴ photographer ናት ድሮ። ይሄ እናቴ ድሮ ፎቶ የምታነሳበት ራሱ አይደለም ግን ይሄ ካሜራ እሱ ጠፍቶባት ነበረ።
የራሱ ካሜራ okay።
በጣም ትቆጭ ነበር። አያቴም photographer ነው የነበረው። Mother ም photographer ነበረች በፊት። ይሄ ድሮ ትዝ ይልሃል? አታውቅም። የዘንድሮ ልጆች ብዙ አናውቅም።
ይሄ እንደዚህ አድርገው የሚያነሱት ነው ወይስ
በዚህ የተነሳ ፎቶ የሚታጠበው dark room ውስጥ እንደሆነ Yeah።
እኮ ይሄ እንደዚህ የሚመዘዘው አይደል? ጥቁሩ እሱማ
light ማግኘት የለበትም፣ ይቃጠላል። ትንሽ ብርሃን ካገኘ ይቃጠላል። እሱ የሚታጠበው በጣም ጨለማ dark room ይባላል። እንዲህ አይነት room አለ እኛ ቤት ውስጥ ነበረ በፊት እኔ ያደኩበት ቤተሰብ በ dark room የሚታጠቡ ፊልሞች ናቸው እነዚህ ውስጣቸው የሚኖሩ ሰው እነሱ እንግዲህ more ትዝታና ስለ audiography የሚያውቅ ሰው በጣም እና videography የሚያውቅ ሰው enjoy ያደርገዋል።
ያኛው ራሱ አሁን ዝም ብዬ ሳየው በቃ የሆነ
አዎ፣ ይሄ በጣም የድሮ VHS ካሜራዎች ናቸው። Deck የሚያጫውቱበት ማለት ነው።
ግን አይገርም? አሁን በቃ ነገሩ ተለውጦ I mean still እኮ actually በፊልም ደረጃ ትልቅ ካሜራዎችን ትጠቀማላችሁ እኮ።
አዎ እንዴ፣ በጣም በጣም especially አሁን ወደ ድሮ እየተመለሰ ነው። ለምሳሌ አሁን latest የምንለው የ RED ካሜራ ይሄ ነው ቅርጹ፣ እንደዚህ እየሆነ ነው።
እንደዚህ አዎ፣ እነ ሶኒ የራሱ አሉ።
እየተመለሰ ነው ወደ ድሮ። አሁን ይሄ ብዙ ሰው latest ነው የሚመስለው፣ ምክንያቱም አሁን የተለመዱ ስላሉ።
እዚህ ጋር
እቺ 1 ብር፣ የድሮ 1 ብር ናት።
By the way ትልቅ ትልቅ እቃዎች ነው ያሉት፣ በጣም መጠበቅ ያለባቸው። ቅድም የውጭውን አይተናል። አሁን ደግሞ የውስጥ ደግሞ ውስጥ ሰው የሚጠብቅበት ነው።
አዎ፣ እቺ ውስጥ customer እንትን የሚልበት የሚጠብቅበት ነው።
Wow፣ በጣም like ለ customer ያለው ነገር በጣም ተመችቶኛል።
ግዴታ።
ምክንያቱም አሁን ብዙ ጊዜ በቃ ትንሽ ቦታ ላይ ትቆማለህ፣ አያስፈልግም እንደዚህ አይነት ቦታ ላይ እና
መቆም የለበትም ሰው እዚህ customer ከመጣ ስራ የሌለው ሰራተኛ ደጅ ነው የሚጠብቁት። እዛ ደግሞ ፍሪጅ አለን። ከቤቱ ጋር የሚሄድ ፍሪጅ ለማግኘት ረጅም ጊዜ ፈጅቶብናል። Like ሙሉ
አው color wise ነው ወይስ እና ይከብዳል ማለት ነው።
ሙሉ ጥቁር ጥቁር ማግኘት ከባድ ነው በጣም።
ፍሪጅ።
አዎ፣ ራስህ ካልቀባኸው ጥቁር። እሱን ፍሪጅ የምንጠቀመው የተለያዩ የ hair treatment የምንጠቀምባቸውን እቃዎች የምናስቀምጥበት ነው። ከና ደግሞ ለ customer ኦቻችን ቀዝቃዛ fresh ነገሮችን የምንሰጥበት ነው without any ክፍያ ማለት ነው።
Wow፣ በጣም አሪፍ። እንትን ራሱ እያየሁ ነው፣ security ካሜራዎች አሉ። በጣም ደስ ይላል። ካሜራ ቅድም ነግረኝ ነበር። Security ካሜራዎች አለ መሰለኝ።
Security ካሜራ አለን። የአንዳንዱ ነገር privacy ን ለመጠበቅ።
አሁን እየተለመደው እንዴት ነው? Even መንገድ ላይ ራሱ ብዙ ነው ያለው። አሁን በቃ በዚህ 6 ወር ውስጥ በቃ ታያለህ የመንገድ ላይ ቪዲዮ ቲክቶክ ላይ ስገባ ምናምን።
ግዴታ ነው። ምክንያቱም አንድ customer ሲመጣ እዚህ ልክ ቤትህ ስትመጣ ቁልፍን ስልክን የትም የምታደርገው ይህም ቤት like በ privacy security እንደዛ መጠበቅ አለበት። ቤት ውስጥ ምንም እቃ እንዲጠፋ አንፈልግም።
አዎ፣ እና ደግሞ ቢለመድም እየተለመደም ስለመጣ በጣም ደስ ይላል።
ግዴታ ግዴታ።
በጣም አሪፍ ነው። እስቲ እንግዲህ የቀረን ነገር ካለ እችኛዋ መቀመጫ ለምን ተለየች? የልጆች አዎ፣ እሷን በጣም መናገር ፈልጋለሁ።
እሺ፣ የልጆች ናት።
By the way በጣም በጣም ትልቅ ነገር ነው። Like እንደዚህ አሁን እንደነገርኩ ያም ትንሽ ነገር ሊመስል ይችላል፣ ግን ትልቅ ነገር ነው። ይሄ ደግሞ እስቲ እንዴት ነው?
እቺ የልጆች ናት።
ብዙ ጊዜ አይቼው አላውቅም ኢትዮጵያ ውስጥ።
Especially በጣም ህጻናት ሲመጡ እንደ መኪና ቀበቶ ታስርላቸዋለህ። ከፊት ለፊት እንደ መኪና ይዘው እነሱ ይጫወታሉ። ሀሳባቸውን እቺ ታደርገዋል። ወደ ፈለገበት መሽከርከር ይችላል። ቁጭ ብለው እንደፈለገ ወደ ላይ ወደታች ይችላል። ከቤተሰብ ጋር ሳይሰለቻቸው ደስ ብሏቸው የራሳቸውም ጋውን ስላላቸው የስፓይደርማን የማርቨል ስቱዲዮ ፊልሞች ጋውን ነው ያለው። ለልጆች የምንጠቀማቸው በጣም የተለየ ነው። የራሳችን ፓኬጅ ነው ያለ።
ከዚህ ውጭ ይሄ የልጆች እቃ ነው። በቃ ልጆች ብቻ ነው። Even ቅርጽ ማውጫ ሁኔታ ዋህል verified የሆነች ካሜራ እንትን ማሽን ናት። እያንዳንዱ ይሄ ልጆች ሲመጡ የሚሰሩበት፣ ይሄ አዋቂ በዚህ ማንም አይሰራም።
ዘዊ በጣም ተገርም ያለው detail ያለው ነገር እንዴት ነው? እስቲ አሁን ያለውን የገበያ እንዴት ታየዋለህ? የጸጉሩ like ሰው ለጸጉር ያለው እንክብካቤ ወርደው እንደዚህ ቢያደርጉ ሰዎች ምናምን የምትለው ነገር ካለ እስቲ።
ምንም አሁን this time እንግዲህ ድሮ ድሮ ለጸጉር ቤት ቦታ አይሰጥም ነበር። የሆነች ነገርም ቦታ የሚይዝ አንድ ወንበር ማስቀመጥ እንትን ይባል ነበር። ግን this time ወንዶች በጣም ውበታችንን እየጠበቅን ነው። የጸጉር style ኦች ተቀይረዋል። በጣም professional የሆኑ hair trimmer ኦች ያስፈልጋሉ። የጸጉር ባለሙያዎች ግዴታ በጣም professional መሆን አለባቸው። So ወንዶች ጨምረናል ነው የምልህ። ከጸጉር በላይ face steam አለ፣ face massage ኦች አሉ፣ leg ላይ የምትጠቀማቸው ብዙ ነገሮች አሉ። Hair steam አለ፣ hair mask አለ፣ face mask አለ፣ ብዙ ነገር።
አላችሁ እንዴ hair product ምናምን?
Product አንሸጥ።
እዚሁ ነው። ወደፊት
ይሄ እዚሁ የምንጠቀምበትን like እንደ stock ም ግን exhibit ያደረግነው ሲያልቅ ለ exchange ለማድረግ ምንም ነገር አንሸጥም እዚህ።
ግን ወደፊት ሀሳብ አለ ወይስ እንዴት ነው? ወይስ ሌላ
ያው ለመሸጥ ኮስሞቲክስ ይሆናል። ሌላ ንግድ ፍቃድ ማውጣት አለብን ለመሸጥ።
Okay, that makes sense። አይ በጣም አሪፍ፣ በጣም አሪፍ ነው። በተረፈ እስቲ የመጨረሻ የምትለኝ ነገር ካለ ከመዝጋታችን በፊት፣ አንድ ቀንም እኛም እንዴት ነው ከተፈቀደልን መተን
ስፖንሰር አድርጌያለሁ። አንተንም እንግዲህ crew ዎችንም
መተን ቤቱን ወድጄዋለሁ። ሁሉ
በጣም በደስታ any time, any time open ነው። እዚህ ድረስ መተህ ራስህ contact አድርገኸኝ ቤቱን ላስተዋውቅ ላግዝ ማለት ራሱ ይሄ ትልቅ ነገር ነው።
ኧረ of course። Yeah እኔም Of course አባት፣ ያው ወጣቶች ብዙ ነገር እንደዚህ ቢዝነስ እኔም ወደፊትም እንትን ማስበው ነገር ነው።
በጣም የማመሰግነው ጃኒ።
Of course እዚህ እስካለ ድረስ ህይወትን ለማሻሻል ቢዝነስ ታስባለህ ትላለህ እና እኔ ወደፊት ሰው እንዲያደርግልኝ የምፈልገው ነገር እኔ አደርጋለሁ። That's the whole point.
Nice.
Hopefully ያያችሁ ሰዎች አንድ የመጨረሻ አድራሻ ነገራቸው የት ነው የሚያገኙት?
አድራሻችን እንግዲህ ቦሌ አምባሳደር ሆቴል ነው። አምባሳደር ሆቴልን የማያውቀው የለም። በጣም ትልቅ ሆቴል ነው። ከ200 በላይ room ኦች ያሉት ትልቅ የታወቀ ሆቴል ነው። ሚሊኒየም አዳራሽ ጋር አምባሳደር ሆቴል አንደኛ፣ እዛ ሆቴሉ ላይ አንደኛ ፎቅ ላይ ነው የምንገኘው። እንግዲህ Barber Exclusive ነው ቤታችን። ቢመጡት ይወዱታል። ለሁሉም ሰው VIP ነው የኛ ቤት።
አንደኛ ፎቅ ላይ ሲገቡ ቀጥታ የአንተ ሎጎ ነው የሚታየው ትልቁ።
ይታያል። አዎ፣ አያደናግርም።
አያደናግርም።
አዎ፣ ከ lobby ጀምሮ ምልክታችንም ስላለ እዛ lobby ም ላይ እዛ ታች ያሉትን receptionist ኦች ቢጠየቁ ይነግሯቸዋል።
ማንኛውም እንግዲህ የዛሬ ቪዲዮ ይህን ይመስል ነበረ። በቀጣይ ደግሞ እስቲ እንግዲህ ከ2 ወር በኋላ እንዴት ነው፣ ለውጥ ይኖረዋል አይኖረውም?
Yeah፣ ብትመጣና አሪፍ ነው ብታየው፣ በትክክል ነው ለውጥ የሚኖረው። ምክንያቱም እኔ ስፖርት በጣም ነው የምወደው። ለስራ ደግሞ ስባል ደግሞ ይሄ ከባድ ኃላፊነት ስለሆነ በቃ succeed ማድረግ
Update የት ነው ማግኘት የሚችሉት? የት ነው? ኢንስታግራም ላይ ምን ላይ?
አዎ፣ Clapper Barber Shop የሚል ቲክቶክ ላይም አለን፣ ኢንስታግራም ላይም አለን። Clapper Barber Shop።
ቁጥር book ለማድረግ እንዴት ነው?
Clapper Men's።
ቁጥር መደወል አለባቸው ወይስ?
ቁጥር አለ። አሁን አድራሻ ላይ የማይል ሰው ምናምን ካለ ቁጥሩን እዚህ ላይ ማሳየት እንችላለን። 0933 02 31 31 ነው ቁጥራችን፣ የስራ ስልካችን ነው። ቢደውሉ ቀድሞም ለመምጣት book ማድረግ ይችላሉ። ሙሽሮች ቀድሞ unlimited የሆነ time ነው ያላቸው። Almost በጣም ብዙ አይነት service ነው ለሙሽሮች የምንሰጠው። ደውለው ከነሚዜዎቻቸው እንትን መጠቀም ይችላሉ።
በጣም አሪፍ። እንግዲህ ነባ እናመሰግናለን። ከጂም እስከ ቢዝነስ፣ ከፊልም ወደ ቢዝነስ ነው የምንለው። ለማንኛውም በጣም እናመሰግናለን። እንግዲህ እንደወደዳችሁ ተስፋ እናደርጋለን። እናንተም እስቲ ኑና በአይናችሁ አይታችሁ እናንተ መመስከር ትችላላችሁ። መቼም ደግሞ ሁሉም ሰው review ይቀበላል አይደል?
Of course፣
እንደ ቢዝነስ ሰው እናንተም ኑና አስተያየት መስጠት ትችላላችሁ።
በጣም በደንብ ነው እንጂ አስተያየት የተቀበልን ነው። አስተያየት ደግሞ more
አዲስም ቤት ስለሆነ የኛው እንዲሁም ደግሞ ያኛው ሴት ነው ያለው የመጀመሪያው ቅርንጫፍ?
ያኛው ሰሚት ነው፣ ፍየል ቤት ፍርድ ቤት ነው።
ፍርድ ቤት ጋር። በጣም አሪፍ። የዛሬ ቪዲዮ ይህን ይመስል ነበረ። እንደወደዳችሁ ተስፋ እናደርጋለን። በሌላ ቪዲዮ እስክንገናኝ ሰላም ቆዩልን። ነባ እናመሰግናለን።
Thank you ጃን።
እናመሰግናለን። ቻው።